እናንተ እዛ ብታወሩትም እናንተ የምታወሩት ነገር እኛ ጋር መድረሱ አይቀርምና በደህንነት ውስጥ በሙስሊሞች ላይ ሴራ እየሰራችሁ 27 ሰዎች ነው 28 ሰዎች list አድርጋችሁ እነዛን ሰዎች ለመያዝ እንቅስቃሴ እያደረጋችሁ ያላችሁበት ሁኔታ ነው ያለው። ብትጠነቀቁ። አገሪቷ ያላት ችግር ይበቃታል፣ ያላት መከራ ይበቃታል። ባላት መከራ ላይ እንደገና ሙስሊሙን ግጭት ውስጥ በመክተት አላስፈላጊ ሀገሪቷ አላስፈላጊ ዋጋ እንድትከፍል ባታደርጉ መልካም ነው፣ መልካም ነው። በደህንነት ውስጥ የምትሰሩ ሰዎች ከየሄዳችሁበት ካላችሁበት ነገር አቁሙ። 27 ነው 30 ሙስሊሞችን list አድርጋችሁ ይዛችሁ ነው ያላችሁት ለመያዝ ለማሰር ማለት ነው። ለማሰሪያችሁ ደግሞ ሊሆን የሚችል ምክንያት እዛው በደህንነት ቤት ውስጥ ተነጋግራችሁ የጨረሳችሁበት ሁኔታ ነው ያለው። ይህ ምንን ነው የሚያመለክተው? ከዚህ በፊት በድምጻችን ይሰማ ጊዜ ሲደረግ የነበረው አይነት ታክቲክ እና ቴክኒክ ተጠቅማችሁ አሁንም ሙስሊሙን ያለ ስሙ ስም ሰጥታችሁ ለማሳሰር ለመያዝ እየተንቀሳቀሳችሁ ያላችሁ የደህንነት መስሪያ ቤት ውስጥ ያላችሁ ሰዎች ከድርጊታችሁ ተቆጠቡ። ሀገሪቷ ያላት ችግር ይበቃታል። ሀገሪቷ ያላት ጦርነት ይበቃታል። የእናንተ የግልና የፖለቲካ ፍላጎት የደህንነት መስሪያ ቤቱ የእናንተ የግል የፖለቲካና የእምነት ፍላጎት ማሳኪያ አይደለም። የህዝብ ተቋም ነው፣ የሀገር ተቋም ነው። ያንን ተቋም ለህዝባችሁና ለሃይማኖታችሁ ፍላጎት ማሳኪያ አድርጋችሁ መጠቀማችሁ ኢትዮጵያን አጉል ዋጋ ያስከፍላታል። እንደ ሀገር ትልቅ ዋጋ ነው የሚያስከፍለን። ተዉ። በአማራ ክልል የደረሰውን መከራና ችግር አይተናል። የደረሰው መከራ በገንዘብ ሲተመን ምን ያህል እንደሆነ ታይቷል። በአፋር ክልል ምን ያህል ውድመትና መከራ እንደደረሰ ታይቷል። በኦሮሚያም ላይ ልክ እንደዛው፣ በሌሎች ኢትዮጵያ ውስጥም ልክ እንደዛ መከራዎች ደርሰዋል በሀገራችን ላይ። አሁንም በደህንነት መስሪያ ቤትና በመንግስት ተቋማት ስር ሆናችሁ የግልና የሃይማኖት ፍላጎታችሁን ለማሳካት የአንድ ቡድን ደጋፊ ሆናችሁ ሌላውን sect እንደ አንድ sect አድርጋችሁ ቆጥራችሁ ለማጥቃት ሙስሊሙን ለማጥቃት የምትሄዱበት መንገድ ለኢትዮጵያ አይጠቅማትም፣ አይጠቅመንም። ተዉ። ይሄ የመጨረሻ ነው። ተያይዘን የምንጠፋበት ነገር ነው ሊሆን የሚችለው። ህዝብን በምንም ታሪክ ልታቆመው አትችልም። ህዝብን ማቆም የሚችል ቢሆን ኖሮ የኢህአዴግ መንግስት የህዝብን ማዕበል አቁሞ መንግስቱን ማስቀጠል በቻለ ነበረ። የህዝብ አመፅን፣ የህዝብ ፍላጎትን፣ የህዝብ መብትን ማፈን አይቻልም። በደህንነት መስሪያ ቤት ውስጥ እየተሰረበ ያለው ሴራ አቁሙት። አይጠቅማችሁም፣ አይጠቅመንም፣ ለሀገራችንም አይጠቅማትም። እናንተ ለምትደግፉትም ቡድን አይጠቅመውም። መጅሊሱ ጠቅላላ ጉባኤ ያለው፣ ስራ አስፈጻሚ ያለው፣ መጅሊሱ ስራ አስፈጻሚ የወሰነውን ነገር፣ ጠቅላላ ጉባኤውን የወሰነውን ነገር መንግስት ያንን ውሳኔ አላከብርም አንቀበልም ባሉ ሰዎች ላይ ህግ ማስከበር ሲገባ ያንን ነገር የጠየቁ ሰዎችን ለማስጠቃት በደህንነት መስሪያ ቤት በስተጀርባ እየተሸረበ ያለው ሴራ ጥሩ አይደለም። ወያኔም አላዛለቃትም። ይሄ አካሄዳችሁ የአብይ መንግስት አብይ እንደ personally አብይ እንደዚህ አይነት ችግር የሚፈልግ ሰው አይደለም። በየተቋማቱ ግን በፌዴራል ፖሊስ ውስጥ፣ በደህንነቱ ውስጥ፣ በምንድነው በፍትህ ተቋም ውስጥ፣ በፍርድ ቤት ውስጥ፣ በፖሊስ ውስጥ ተሰግስጋችሁ ያላችሁ የሃይማኖትና የብሔር አጀንዳ የያዛችሁ ሰዎች አቁሙ። በኢትዮጵያ ውስጥ በድንጋይ የሚያመልከውም በሆነ ነገርም የሚያመልከው እኩል ነው። ያንተ ሃይማኖት ደህንነት መስሪያ ቤት ውስጥ ስለተቀመጥ ያንተ ሃይማኖት ከፍ ልታደርግበት የምችልበት opportunity የለም። ጊዜው አይደለም፣ ጊዜው አይደለም። ሀገራችን እስከ ዛሬ ድረስ የደረሰባት መከራ ይበቃታል። እስከ ዛሬ ድረስ የወረደባት እሳት ይበቃታል። በደህንነት መስሪያ ቤት ውስጥ 30 ሰዎችን ነው 27፣ 30 ወይ 40 ሰዎችን list አድርጋችሁ ይዛችሁ አንዱ ከሀገር ወጥቷል፣ አንዱ ከሀገር ገብቷል እያላችሁ እየተንቀሳቀሳችሁ እንደሆነ እናውቃለን፣ ሰምተናል። አቁሙት፣ አይጠቅምም፣ አይጠቅምም፣ አይጠቅምም። ምክንያቱም ምንም የተፈጠረ ነገር የለም። ምን ተፈጠረ? ምን ተፈጠረ? ምንም የተሰራ ወንጀል እኮ የለም። ወንጀለኛው ኃይል አልወጣም፣ የህዝበ ሙስሊም የክልል ሙስሊሞች የወከሉትን ተወካይ አንቀበልም ያለው ኃይል ነው። ወንጀለኛም ከሆኑ ማለት ነው። መንግስት ህግ የማስከበር ስራ እንጂ መስራት ያለበት የእኔን የፖለቲካ ፍላጎት ያሳኩልኛል፣ ከነሱ በስተጀርባ የሆነ ዓላማዬን አሳካል፣ ሙስሊሙ ተቋም እንዳይኖረው ሊያደርጉልን ይችላሉ ብሎ ያሰቧቸው ሰዎች በደህንነት መስሪያ ቤት ውስጥ አሉ፣ ፌዴራል ፖሊስ ውስጥ አሉ፣ የፍትህ ተቋማት ጠቅላላ ቦታ ላይ አሉ። ሁሉም አይደለም ብለው በተወሰኑ ደረጃ የግል ፍላጎት ያላቸው ሰዎች አሉ። ሙስሊሙ ተቋም እንዳይኖረው የሚፈልጉ ኃይላቶች አሉ። እነዛ ኃይላቶች በደህንነት መስሪያ ቤት ውስጥ ተቀናጅተው እየሰሩ ነው ያሉት፣ እየሰሩ ነው ያሉት። 20 ሰዎች ወላሂ ኢትዮጵያ ታነዷታላችሁ። እኔ ልንገራችሁ፣ ኢትዮጵያን ታነዷታላችሁ። እቺ የቀረችዋም ነገር ትጥፋ ነው፣ ትጥፋ ነው ወይ የቀረችዋም ነገር ትጥፋ። ሰው እሱ በርሱ ቢተራረድ ነው የእናንተ ፍላጎት። ደህንነት ውስጥ የምትሰሩ ሰዎች፣ ህዝብን ለህዝብ ለማጋጨት፣ ህዝብን ለህዝብ ለማጋደል የምትሰሩ ሰዎች፣ አንድ ሰው ከሙስሊሙ ፊት ለፊት ከምናውቃቸው ሰዎች አንዳቸው ለጥያቄ እንፈልጋለን፣ ለጠያራ እንፈልጋለን ብለህ ያስገባህ ቀን ምክንያቱ ምን እንደሆነ ስለምናውቀው ነገ እንዳትዋሹን ነው ዛሬ የምነግራችሁ። የሆነ ሰው ስትይዙ ታስታውስ እንደሆነ ድምጻችን ሊሰማ ጊዜ በኡስታዝ አቡበክር አህመድ ስም የተከሰሱ ተከሳሾች 1 2 3 4 5 6 7 8 18። አሁንም ልክ እንደዛ ነው። በገሌ በገሌ ስር የተከሰሱ ተከሳሾች 1 2 3 4 5 6 7 8 18። በገሌ በገሌ ስር የተከሰሱ ተከሳሾች 1 2 3 4 5 6 7 8 18። ከዛ በኋላ የተከሰሱበት ወንጀል እስላማዊ መንግስት ለመመስረት፣ ሀገሪቷን አደጋ ላይ በመጣል፣ ሽብርተኝነትን በመተባበር፣ ይህን ነገር አቅዳችሁ ሰርታችሁ አዘጋጅታችሁ ወደ ስራ ለመግባት እንቅስቃሴ ላይ እንደሆናችሁ ሰምተናል። አቁሙት። አይጠቅምም፣ አይጠቅምም። ባለፈውም አልጠቀመም። እነ ኡስታዝ አቡበክር እኮ አሸባሪ ናቸው ተብሎ፣ እስላማዊ መንግስት ሊመሰርቱ ነው ተብሎ ከእስር ቤት ከወጡ በኋላ ጀግናዎች ብለን የተቀበልን ሰው ነው። ምክንያቱም ሰዎቹ መጀመሪያም ንጹሆች ስለነበሩ ነው። አሁንም እንደዛ አይነት game ኣችሁን አቁሙ፣ አይጠቅመንም። ዛሬ የሆኑ ሰዎችን አስረህ ነገ መከራ ሲመጣብህ እነዛ ሰዎችን ለቀህ እልልልል እንድንልል ፈልገህ ከሆነ አይሆንም። ይሄ ቪዲዮ የምትሰሙ ሰዎች በሙስሊሙ ጉዳይ ላይ active ለሆኑ ሰዎች አድርሱላቸው። እኔ ትክክለኛ መረጃ ነው ያለኝ። በማይጠቅም ነገር ላይ አገሪቷን አደጋ ላይ ባትጥሏት ጥሩ ነው። ጠቅላላ ጉባኤ የመረጣቸው ሰዎች አሉ። አይ እኛ ነን ጠያራ፣ እኛ ነን ሰያራ አንለቅም ያሉ ሰዎች አሉ። እዛ ጋር ሄዳችሁ ህግ የማስከበር ስራ ስሩ ስትባሉ ተስኗችሁ ህግ የማስከበር ስራ እየተሰራ ነው። Already አብይ አህመድ ጠቅላይ ሚኒስትር፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቀና አመለካከት አለው። የኢትዮጵያ ህዝብ እንዲከፋፈልበት አይፈልግም። የብሔር ግጭት እንዲነሳበት አይፈልግም። የሃይማኖት ግጭት እንዲነሳበት አይፈልግም። በሱ ባቋቋመው ተቋማቶች ውስጥ ግን የተሰገሰጉ ሰዎች የግል ፍላጎታቸውና ውጪ ያሉ ቡድኖች ፍላጎት ለማሳካት የሚንቀሳቀሱ ሰዎች አሉ። እነዛ ሰዎችን ቀደም ብሎ ችግሩ ከመፈጠሩ በፊት እነዛ ሰዎችን እንዲያስቆሟቸው ይህንን ቪዲዮ ለምታውቋቸው ሰዎች አድርሱልን። ለሀገራችን ከቻላችሁ ለኢትዮጵያ የሚጠቅም ነገር ስሩ።
ለህዝበ ሙስሊሙ ተቋም መኖሩ ኢትዮጵያ ትጠቀማለች እንጂ አትጎዳበትም። ተቋም እንዳይኖረው ህዝበ ሙስሊሙ እየሄዳችሁበት ያለው መንገድ ጥሩ አይደለም። አሁንም list አድርጋችሁ ሰዎችን ለመያዝ እየሄዳችሁበት ያለበት መንገድ ጥሩ አይደለም። ህዝብን ከህዝብ የሚያባላ ነው። መንግስትን ከህዝብ ጋር የሚያጋጭ ነው። ይህ ነገር ከመሆኑ በፊት አቁሙት። ተናግረናል፣ አድርሰናል። ይህንን ነገር ለኡስታዞቻችን፣ ለኮሚቴዎች፣ ለሃይማኖት አባቶች ይህንን መልእክት አድርሱልን። ደህንነት መስሪያ ቤት ውስጥ እየተቦካ ያለ ቡኮ አለ። ቡኮ ተቦክቶ ምንድነው ተከድኗል። የሆነ ሰዓት ተንቀሳቅሰው ሰዎችን ለመያዝ እንቅስቃሴ ለማድረግ process ላይ ነው ያሉት። አቁሙት፣ አስቁሙት። ለኢትዮጵያ አይጠቅማትም፣ ለህዝቡም አይጠቅመውም። ይህንንም ስራ በደህንነት ውስጥም የምትሰሩ ሰዎች አትጠቀሙም። ነገ የምትጸጸቱበት ተግባር ነው የሚሆነው። አቁሙት ለማለት ነው። የማናውቀው ነገር የለም በሙስሊም ጉዳይ ላይ። ነገ አንድ ነገር ከመምጣቱ በፊት ይህ ነገር እኔ ተናግሬው እንደነበረ ሰዎቹ ሊይዙ በደህንነት ውስጥ ያሉ ሰዎችን list አድርገው ሊይዙ እንደነበረ ቀደም ብዬ ልነግራችሁ ስለፈለግኩኝ ነው፣ እንድታውቁት ነው። ነገ የሆነ ነገር ሲከሰት አሃ ግራዝማች ብሎ ነበር የሚለውን ነገር እንድትይዙልኝ ነው። የሚከሰሱበትም ወንጀል አዘጋጅተውላቸዋል። ይሄ አሁን ህግ ማስከበር የሚባል ነገር አለ አይደለ? ህግ በማስከበር በሚለው ሽፋን ነው ለማስገባት የታቀደው። No፣ አይሆንም፣ አይጠቅመንም። እውነቴ ነው፣ እንደ ሀገር አይጠቅመንም። የቀረችውም ትንሽ መረጋጋት ትደፍርስ ከሆነ ቀጥሉበት፣ አድርጉበት። ግን ይሄ ነገር እንዲሆን እንዳይሆን እመኛለሁ። ይሄ ነገር እንዳይሆን እመኛለሁ። እንደነገርኳችሁ ለሃይማኖት አባቶች ይህን ቪዲዮ ላኩላቸው። የደህንነት መስሪያ ቤት እየሰራ ያለ ስራ እንዲያስቆሙ ከጠቅላይ ሚኒስቴሩ ጋር በመነጋገር፣ ከምክትል ጠቅላይ ሚኒስቴሩ ጋር በመነጋገር ይሄ እየተሰራ ያለው ሴራና ደባ እንዲያስቆሙ ቪዲዮውን ላኩላቸው። ለምክትል ጠቅላይ ሚኒስቴሩም ቪዲዮውን ላኩለት። Even የሰላም ሚኒስቴርም በዚህ ጉዳይ ያለበት፣ ግን ለሃይማኖት አባቶች የሰላም ሚኒስቴርም በዚህ ይህንን ነገር የደህንነት መስሪያ ቤት እየሄደበትን ያለው መንገድ እንዲያስቆሙ ከፌዴራል ፖሊስ ጋር በመተባበር፣ ሁሉንም እያልኩ አይደለም። በደህንነት መስሪያ ቤት ውስጥ የግልና የሃይማኖት ፍላጎት ያላቸው ሰዎች አሉ። የሙስሊም ጥላቻ ያላቸው ሰዎች አሉ። ሙስሊም ተቋም እንዳይኖረው ከሀጂ ዑመር በስተጀርባ መጋለብ የሚፈልጉ ሰዎች አሉ። እነዛ ሰዎች እንዲያስቆሟቸው፣ የሃይማኖት አባቶቻችን እንዲያስቆሟቸው፣ ኡስታዞቻችን እንዲያስቆማቸው ይህንን ቪዲዮ እንድትልኩላቸው ነው። አገራችን አላህ ሰላም ያደርግልን። አገራችን ሰላም አላህ ያደርግልን። ሌላ የምለው ነገር የለም። Share አድርጉት ይህንን ቪዲዮ ይድረሳችሁ።